የተወደዳችሁ ተመልካቾቻችን፣ ምንም እንኳን በወልዲያ ከተማና አካባቢ የሚገኙ ሆቴሎችና ሌሎችም አገልግሎት ሰጪ ድርጅቶች ጉዳት ቢደርስባቸውም አሁን ላይ ለአካባቢው ማህበረሰብ አገልግሎት ለመስጠት ዝግጅት እያደረጉ ነው የሚገኙት። የተወሰኑ ድርጅቶች ደግሞ አገልግሎት መስጠት ጀምረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አብዮት ከፋለ በቀጥታ መስመር ላይ ነው የሚገኘው። አብዮት፣ እስኪ በወልዲያ ከተማና አካባቢ ያሉ ሆቴሎችና ሌሎችም አገልግሎት ሰጪ ድርጅቶች ለአካባቢው ማህበረሰብ አገልግሎት ለመስጠት እያደረጉት ያለውን ዝግጅት አጠር አድርገህ ለተመልካቾች አድርስልን።
አመሰግናለሁ አብዮት። እንግዲህ አማራ ክልል የበርካታ ታሪካዊ ሰው ሰራሽና ተፈጥሯዊ ቅርሶች ባለቤት የሆነ ክልል መሆኑ ይታወቃል። በተለይም እንግዲህ አሁን ከያዝነው ታህሳስ ወር ጀምሮ በታህሳስና ጥር ወር ላይ በርከት ያሉ የውጭና የሀገር ውስጥ ጎብኚዎች ወደ አማራ ክልል በተለይም ሰሜን ወሎ አካባቢ ይተማሉ። በዚህ አካባቢ የሚመጡ ቱሪስቶች ደግሞ የሚጠለሉባቸው ሆቴሎች ናቸው ማረፊያዎቻቸው። በተለይ አሸባሪው የትግራይ ወራሪ ቡድን የአማራን ኢኮኖሚ ለመጉዳት አልሞ ሲነሳ በእነዚህ የቱሪስት መዳረሻ በሆኑ ቦታዎች ላይ የሚገኙ ሆቴሎችን ማውደም አንደኛው ተልዕኮ አድርጎ እኩይ ሴራውን ሲፈጽም መቆየቱ ይታወሳል። በዚህም እንግዲህ በሰሜን ወሎና ደቡብ ወሎ በተለያዩ አካባቢዎች በታላላቅ ሆቴሎች ላይ ከፍተኛ ውድመት መፈጸሙን በተለያየ ጊዜ በዘገባዎቻችንም ሽፋን ለመስጠት ሞክረናል። እንግዲህ እነዚህን ሆቴሎች አሁን ካለው የቱሪስት ፍሰት በርካታ የውጭ ዲያስፖራዎችም ወደ ሀገር ውስጥ እንዲገቡ ጥሪ መደረጉን ተከትሎ የውጭ ሀገርና የሀገር ውስጥ ቱሪስቶች ወደ ሰሜን ወሎ ዞን ይመጣሉና በሰሜን ወሎ ዞን የሚገኙ ሆቴሎችን ደግሞ ዝግጁ ማድረግ ለጠላትም ደስ አይበለው በሚል ወኔ በመነሳሳት የተለያየ እንቅስቃሴ እየተደረገ መሆኑን ከተለያዩ ምንጮች መረጃዎችን አግኝተናል። ከዞኑ አስተዳደርም የተሰጠን መረጃ ይህንኑ የሚገልጽ ነው። በዚህ ጉዳይ ላይ በተለይም ሆቴሎችን በማደስና አገልግሎት እንዲሰጡ በማስቻል በኩል እየተደረገ ያለውን እንቅስቃሴ በተመለከተ ተጨማሪ መረጃ እንዲሰጡን የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ ከጎን ያሉ ከእሳቸው ጋር አጠር ያለ ቆይታ የማደርግ ይሆናል። አቶ ጋሻው ስለመጡ ከልብ አመሰግናለሁ። እንግዲህ በአማራ ክልል በተለይም በሰሜን ወሎ የሚገኙ ሆቴሎችን ዝግጁ ማድረግና ሰሜን ወሎ ደግሞ የበርካታ ቅርሶች ባለቤት በመሆኑ ጎብኚዎች ይመጣሉና ለነሱ ምን ያህል ቅድመ ዝግጅት ተደርጓል? በተለይ ሆቴሎች እንዲጸዱ አገልግሎት እንዲሰጡ ከማስቻል አኳያ።
አመሰግናለሁ። ያው በዞናችን በርካታ ሆቴሎች አሉ፣ በግል ባለሀብቶች የሚንቀሳቀስ። የአሸባሪና ወራሪ ኃይል ከፍተኛ ጉዳት ነው ያደረሰባቸው። ነገር ግን አሁን ባለው ሁኔታ ከቡና ከሚያፈሉ፣ ሻይ ከሚያፈሉ ጀምሮ ትልልቅ ሆቴሎች ወደ ስራ ለማስገባት ከፍተኛ እንቅስቃሴ ነው ያለው። እንቅስቃሴውን በቁጭት ነው። ቁጭቱን ምንድን ነው ያመጣው? ወራሪው ጠላት ኃይል ማንንም የማይለይ ጥፋት ነው የፈጸመው። ትልልቅ ሆቴሎች የሚባሉት በሙሉ ያላቸው በውስጥ ያለው ሀብትና ንብረታቸው ወድሟል። የቻለውንም ጭኖ ወስዶታል። ይህም ይሁን እንጂ አሁን ባለው ሁኔታ ያን መልሶ ለመገንባት ሁሉም እየተረባረበ ያለበት ሁኔታ ነው ያለው። ከዚህም ጋር ተያይዞ በጣም ትልቅ ምስጋና ማቅረብ የምፈልገው እንደ ዞናችን የደቡብ ጎንደር ባለሀብቶች እነዚህ ሆቴሎች ወደ ስራ እንዲገቡ የጤፍ ዶቄት፣ ሽሮ፣ ጨው እና ሌሎች የመሳሰሉ ጉዳዮችን አስፈጭቶ ጭምር ይዞ መጥቶ ለከተማው የንግድ ማህበረሰብ እያከፋፈለ ነው የሚገኘው። የንግድ ማህበረሰቡም ከዚህ ጋር ተያይዞ ከፍተኛ መነቃቃት ተፈጥሯል። ሆቴሎቻችን አሁን ምግብ መስራት ጀምረዋል። እንግዶችን መቀበል ጀምረዋል። ማስተናገድ ጀምረዋል። ከዚህ ጋር ተያይዞ አሁን እንደሚታወቀው በታህሳስ የሚከበረው የገና በዓል ደግሞ ለዞናችን ትልቅ እሴት ነው። መላውን ኢትዮጵያውያን የሚያገናኝና የዞናችን ህብረተሰብ የሚያነቃቃ ነው። ከእሱ ጋር ተያይዞ የወልዲያ ደግሞ ዋነኛዋ ማረፊያ ናት። ስለዚህ ከተማችን ብሎም ላሊበላ፣ ቆቦ፣ መርሳ፣ መቄት ያሉት ከተሞቻችን በሙሉ በዚህ ዙሪያ ላይ ንቅናቄ ፈጥረው የደረሰባቸውን ጉዳት እያጸዱ በአዳዲስ ሀብትና ንብረት እየተኩ ነው የሚገኘው። ላሊበላ የሚገኘውም ሆቴሎች በሙሉ ወድመዋል። ነገር ግን ባለሀብቶች አሁን ለዛ መንግስት ጥሪ ላቀረበው 1 ሚሊዮን ዲያስፖራ ወደ ሀገራችን መጥቶ በዓሉን እንዲያከብር በሰጠው ግብዣ መሰረት ግል ባለሀብቶች ይሄን ተቀብለው ሆቴሎቹን በማዘጋጀት ላይ ይገኛሉ። ይሄ በጥቅል ሲወሰድ እንግዲህ የግል ባለሀብቱም አሁን የደረሰበትን ጉዳት ተቋቁሞ ለሀገር ግንባታው ለዞናችን ግንባታ ከፍተኛ ርብርብ እያደረገ ያለበት ሁኔታ ነው ያለው።
በተለይም አሁን እንግዲህ በዚህ ህብረተሰቡም የታወቀ ነው በእንግዳ አቀባበል ባህሉ። በተለይ አሁን እንግዲህ በርካታ እንግዶችም እንደሚመጡ ይታወቃልና የእንግዳ አቀባበል ባህሉን በምን መልኩ ማስቀጠል አለበት? ለህብረተሰቡም፣ ለወልዲያም፣ ለላሊበላም፣ ለሌሎችም አጠቃላይ ለሰሜን ወሎ አካባቢ ማህበረሰብ የሚያስተላልፉት መልእክት ካለ?
ትክክል ነው። ያው የተለመደ ነው። ምንም መልእክት ማስተላለፍ አያስፈልገውም። ህዝባችን ባህሉን እሴቱን ጠብቆ የኖረ ነው። አሁን ወራሪው ጠላትም ቢሄን ቢያደርስ ይሄን የሚጥል ህዝብ አይደለም ያለን። ስለዚህ ከእግር ማጠብ ጀምሮ እንግዳን ተቀብሎ ቤቱ በማስተናገድ ጀምሮ ያለውን ተካፍሎ በመብላት ጭምር የሚታወቅ አካባቢ ነው። ይህን በማድረግ አሁን የበለጠ ደግሞ ያበረታታዋል ብለን እንጠብቃለን። እንግዶቻችን ከሌላ ቦታ ነው የሚመጡት። ሁሉም በአካባቢው የሚገኝ የሰሜን ወሎ ህዝብ እንግዶቹን ተቀብሎ በማስተናገድ የተለመደውን ሀገራዊ እሴቱን እንዲያስቀጥል ጥሪያችንን እናስተላልፋለን። በተለይ በላሊበላ ከተማ የሚገኙ ነዋሪዎች የተለመደውን ከእግር ማጠብ ጀምሮ እንግዳን ተንከባክቦ እስኪመለስ ድረስ የሚያደርገውን መስተንግዶ ከባለፈው እጥፍ አድርጎ አሻሽሎ ህብረተሰቡን እንዲቀበልና እንዲያስተናግድ ጥሪያችንን እናስተላልፋለን። ወልዲያም ትልቁ ዋናው የዞናችን ከተማ ነው። እዚህም አካባቢ ያለው ሁኔታ አሁን ባለው ችግር ውስጥ ድባቡ ውስጥ ወጥቶ ይህን በዓል በትልቁ ለማክበር ዝግጅት ማድረግ አለበት። መላው ህዝብም ይሄን በመተባበርና በመደገፍ የራሱን አስተዋጽኦ በማበርከት የጠላት እቅድ እንዳይሳካ ሁላችንም እጅ ለእጅ ተያይዘን መስራት አለብን የሚል መልእክት ነው ማስተላለፍ የምፈልገው።
አቶ ጋሻው አስማሜ የሰሜን ወሎ ዞን ምክትል አስተዳዳሪ፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አቤት እንግዲህ ቀደም ሲል ከአቶ ጋሻው ጋር ባደረግነው ቆይታ እንደገለጽ ነው የሰሜን ወሎ በተለያዩ አካባቢዎች እኛም ለስራ በተንቀሳቀስንባቸው አካባቢዎች መንገድ ላይ ቡና ከሚሸጡ ሰዎች ጀምሮ የተነቃቃ እንቅስቃሴ እንዳለ ለመታዘብ ችለናል። ለጊዜው ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።